ሰላም ሰላም ውድ የቻናላችን ቤተሰቦች፣ ዛሬ ደግሞ ልናስመለክታችሁ የወደድነው ጋና ኪምቦ የተሰኘውን ተወዳጅነትን ያተረፈው የሄሪ ፖተር ፊልም ይዘንላችሁ መጥተናል። አብራችሁን ቆዩ። ፊልሙ ሲጀምር ማይሊ የተባለ የዋህ የኮምፒውተር programmer እንመለከታለን። ማይል ከልጅነቱ ጀምሮ ሲያድግ ጀግና መሆን ይፈልጋል፣ ልክ እንደ ሁሉም ሰው ማለት ነው። አብዛኛው ጊዜውን የሚያጠፋው ኢንተርኔት ላይ ነው። ዲስኮርድ፣ ሬዲት እና ዩቲዩብ መጠቀም ያዘወትራል። የማይል የህይወት ዓላማ ሰዎችን መርዳትና ማገዝ ነው። ስራው ቦታ ላይ ሆኖ እንኳን ኢንተርኔት እያየ ይዝናናል። ብዙ የተጻፉ comment ኦችንና በማህበራዊ ገጾችን የሚዘዋወሩ game ኦችን እያየና እየተጫወተ እያለ በድንገት ማይል በልጆች ሽጉጥ ግንባሩን ይመታል። አብሮት የሚሰራው ሰው ሀድሪ ይባላል። ግን የነሱ አለቃ ዘንደር ከማይል ኋላ እያንዣበበ ማይልን በድንገት ያስደነግጠዋል። ስልኩንም ደንግጦ እየነካካ እያለ ሳያስበው የበፊት ፍቅረኛውን ሰልፊ የተነሳች ፎቶ ላይ like ያደርግላታል። ኖቫ ትባላለች። አለቃቸውም ዘንደር በትንሽ ፖስት ካርድ እየቀለደ ከስራው እየተባረረ እንደሆነ በጸጸት አድርጎ ይነግረዋል። ማይል ከስራ በኋላ ወደ አፓርትመንቱ ይሄዳል። በላፕቶፑ ላይም ስኪዝም ላይ እየቀለደ ማሰናከል ይጀምራል። ስኪዝም ማለት ሰዎች እርስ በርስ ህይወታቸውን ለማትረፍ ተመርጠው የሚገዳደሉበት የ game አይነት ሲሆን በሚሊዮን የሚቆጠሩ ተመልካቾች ደግሞ game ኡን በ online ይመለከቱታል። ውጊያው የሚደረገው ከተማ ውስጥ ነው። በሚገራርም ድሮኖችና ካሜራዎች እየታገዘ ይቀረጻል። ማይል ኦንላይን በመግባት በ keyboard ኡ እያፌዘና እየቀለደ የተለያዩ ጽሁፎችን መጻፍ ይጀምራል። ብዙ በመጻፉም የተነሳ የስኪዝም አባላት ትኩረት ያደርጉበታል። አድራሻውንም ይልኩለታል። እሱም ደንግጦ ላፕቶፑን ይወረውረዋል። በተመሳሳይ ሰዓት ከስልኩ text ይደርሰዋል፣ ግን ኖቫ ነበረች። ኖቫም ፓርኩ ጋር እንዲገናኙ ትጠይቀዋለች። እድሉን መጠቀም እንዳለበት ይሰማውና በሀሳቧ ይስማማል። እጁ ላይ ያለውን ጊዜያዊ ንቅሳት እያሳያት እያወሩ እያለ ይሳሳማሉ። ወደ ቤት ተመልሶም ከእንቅልፉ ባኖ ሲነሳ አራት ሰዎች በሩን እያንኳኩ ነበር። በሩን እንደከፈተላቸውም ራሱን ስቶ እንዲወድቅ አድርገው ይመቱታል። የመጡት የስኪዝም አስተዳዳሪዎች ነበሩ። የሚያስታውሰው አንድም ነገር የለም። በቀጣዩ ቀንም ከእንቅልፉ ሲነቃ ሁሉም ነገር ህልም መስሎት ነበር። እጆቹንም ሲያይ ማመን አቃተው። በሁለቱም እጆቹ ሽጉጡን በስተው ሽጉጡን ከእጁ ጋር አገናኝተውት ነበር። ማይል ከስኪዝም እንኳን ደህና መጣህ የሚል መልእክት በስልኩ ይደርሰዋል። የእሱ ተቀናቃኝ ኒክስ እንደምትባልም ይነግሩታል። ኒክስ ማለት ቆንጆና እስካሁን ማአት ተወዳዳሪዎችን የገደለች ሴት ናት። ያለምንም ርህራሄ ማድረግ ያለባትን ነገር አንድ በአንድ ታደርጋለች። በአካል ብቃት እንቅስቃሴም አትቻልም። የወንጀል ሪከርድ የተመዘገበባትም ገና በ13 ዓመቷ ነበር። ከከፍተኛ እስር ቤት አምልጣም ወደ ስኪዝም ተቀላቅላለች። ለእሷ መልእክት ይደርሳታል። የእሷ ተቀናቃኝ ማይል እንደሚባልና ይሄን ውድድር አሸንፋ ከወጣች የእስከዛሬውን የወንጀል ሪከርድ እንደሚያጠፉላት ቃል ይገቡላታል። በቀጣዩ ጊዜም ኒክስ ወንድ ፖሊስ መስላ ወደ ፖሊስ ጣቢያ ትገባለች። የማይልንም አድራሻ አውቃ ትወጣለች። ማይል ሽንቱን በጣም ስለያዘው መሽናት ይፈልጋል። ነገር ግን እጁ ላይ ሽጉጥ ቢኖረውም እንደምንም አውልቆ ይሸናል። ከኖቫ መልእክት ይደርሰዋል። ለ date ፓርኩ ጋር ለመገናኘት ቀጠሮ ይይዛሉ። አሪፍ የሚለውን ልብስ መርጦ ለመልበስም ይሞክራል። ነገር ግን መልበስ አልቻለም። እንደለበሰውም ሆኖ ለመውጣት ይወስንና ከቤቱ እንደወጣ ኒክስ ሽጉጧን ይዛ እየተኮሰች መከተል ትጀምራለች። እሷም የቤቱን አቀማመጥና አሻንጉሊቶችን አይታ ተገርማ እየሳቀች አሪፍ የሚባል ዋሻ እንዳለውም ትነግረዋለች። እየተናገረችውም ለህይወቱ በጣም ስለፈራ ወደ መስኮቱ ዘሎ ይወጣል። በደረጃውም ተንከባሎ እንደወረደ መሬቱ ይቀበላል። ወደ 300 ሺህ የሚጠጉ ሰዎች game ኡን በቀጥታ ለማየት ኦንላይን ገብተዋል። ማይል ፖሊሶቹን ሲያይ እጁን እያሳየ ለማብራራት ይሞክራል። ነገር ግን ፖሊሶቹ እጁ ላይ ያለውን ሽጉጥ ሲያዩ ወንጀለኛ መስሏቸው እንዲጥል ያዙታል። ምንም አይነት አማራጭ ስላልነበረው ጥሎ ይሮጣል። ፖሊሱም በኤሌክትሪክ ሲይዘው ማይል ሳያቅ ይተኩስበታል። ወደሱም ሄዶ ይቅርታ ጠይቆትም ይሄዳል። ኒክስም የማይልን ዱካ በመፈለግ ላይ ነች። በመጨረሻም ወደ ፓርኩ እንደደረሱም ኖቫ ብዙ ጠብቃው ስትሄድ ያሳየናል። ነገር ግን ማይል ተከትሏት መኪናው ውስጥ ይገባል። ኒክስም እየቀረበቻቸው ስለሆነ መኪናውን አስነስታ እንድትሄድ ቢነግራትም ምን እንደተፈጠረ እንዲነግራት ትጠይቀዋለች። እንደምንም ያሳምናትና መኪናውን አስነስተው ትሄዳሉ። ሪካርተርም እየተከታተላቸው እያለ ኒክስ ድሮኑን መታ ታፈነዳዋለች። መኪናውንም ተረጋግቶ ካቆሙ በኋላ ለማስረዳት ይሞክራል። እጁንም ስታይ የጠበቀችው ነገር ስላልሆነ አይኑ ላይ ፍሊት ነገር ነፍታበት ሁለቱም ከመኪናው ወጥተው በተለያየ አቅጣጫ ይሮጣሉ። ሪካርተርም ድሮኗ በመፈንዳቷ ተናዶ የእሱ ተቀጣሪ ላይ እልሁን ይወጣል። ማይልም የልብስ ቆሻሻ ማጠራቀሚያ ውስጥ ተደብቆ ልብስ ከወሰደ በኋላ እንደምንም ሊቀይር ቢታገል ግን አልቻለም። ተስፋ በመቁረጥም ራሱን ሊያጠፋ እየሞከረ እያለ አንድ ጎዳና ተዳዳሪ ሁኔታውን አይቶ ቢተኩስ ጭንቅላቱ እንደሚበታተን አስፈራርቶ ሀሳቡን ያስቀይረዋል። ኖቫም ልታመለክት ወደ ፖሊስ ጣቢያው ትገባለች። ነገር ግን አንደኛው የተቀዳውን ቪዲዮ ሲያይ ስቆ ችላ ይላታል። አንዱ ፖሊስ መርማሪ የሚቻለውን ነገር በሙሉ እንደሚያደርጉ ግን መጀመሪያ ወደ ዋናው ቢሮ መሄድ እንዳለባቸው ይነግራታል። ግን ፖሊሱ የእሷን ስልክ መጀመሪያ እንዲጠልፉት ይነግረዋል። ቀጥሎም ግድግዳ ላይ ያለ የመኪና አደጋ የተጎዱ ሰዎች የተለጠፉ ፎቶ ሲያይ እንመለከታለን።
ወደ ማይል ስንመለስ ደግሞ ግላንጃሚል የሚባለው ጎዳና ተዳዳሪ እንደሚፈልገው አድርጎ ልብሱን ያለባብሰዋል። ግላንጃሚንም hot dog የተባለውን ምግብ መብላት እንደሚፈልግ ሲጠይቀው አትክልት ብቻ እንደሚመገብ ማይልም ይነግረዋል። በዚህ ጊዜ እንደሚያማርጥ ሲያቅ ይገረምና ሲናገረው እንደምንም ይበላል። ማይልም አመስግኖት ቀጣዩ እርምጃ ምን ሊሆን እንደሚችል እያሰበ ጉዞውን ይቀጥላል። ማይል ወደ ሃድሊ ቢሮ ይሄዳል። አሁን የጓደኛው እርዳታ እንደሚያስፈልገውና ስልኩ መጠለፍ እንዳይችል እንዲያደርግለት ይጠይቀዋል። ከኪሱም ስልኩን እንዲያወጣለት ሲጠይቀው ሃድሊ ተገርሞ አላወጣም ብሎ ትንሽ እንደተከራከሩ ስልኩን ያወጣለታል። አሁን ሃድሊና ማይል በዚህ ዙሪያ እያወሩና እንዴት እንዳይጠለፍ ማድረግ እንደሚችሉ እየተወያዩ እያለ በድንገት ኮቴ የለሹ ዛንደር መጥቶ የማይልን ኮፍያ ያወልቅበታል። ጉዳዩንም እንደሚመረምርና እንደገና እንደሚያባርረውም ይዝታል። ምንም ሳይናገር ሊወጣ ሲል አለቃው ዛንደር መከተሉን ቀጠለ። በመጨረሻ ማይል ከመጠን በላይ ስለተናደደ ሽጉጦቹን እሱ ላይ ይደቅንበታል። ዛንደርም እንደዛ ሲጮህ እንዳልነበር ድምጹን ዝቅ አድርጎ በሹክሹክታ ይቅርታ መጠየቁን ቀጠለ። ግን በድንገት ኒክስ ከየት መጣች ሳትባል ግንባሩን በሽጉጥ ብላ ትመታዋለች። ማይልም ወደ ሃድሊ በመሄድ እንዲሸፍንለት ይጠይቀዋል። ታማኙ ሃድሊ ሊሸፍንለት የልጆች የመጫወቻውን ሽጉጥ ይዞ ይነሳል። እናም ይተኩስባታል። ይሄ ክስተት ለማይል ትንሽ ጊዜ መግዛት እንዲችል አስችሎታል። እሱም በመኪና እሷ ደግሞ በሞተር መከተል ትጀምራለች። ሃድሊም game ኡን ሽንት ቤት ሆኖ እየተከታተለ ነው። ኒክስም በሞተሯ የፊት ለፊቱን የሃድሊን መስታወት ታረግፈዋለች። ሁለቱም ከሞተርና ከመኪና ላይ ዘለው ይወድቃሉ። ሃድሊንም ሽንት ቤት ያገኙትና ስኪዝሞች መጥተው ወስደውት ይሄዳሉ። በመቀጠልም ማይል አንድ ህንፃ ያገኝና እየሮጠ ወደ ህንፃው ይገባል። ተከትለውም ስትገባ አንድ ጊዜ ይተኩስበታል፣ ግን ሙከራ ብቻ ነበር። ለሁለተኛ ጊዜ ግን ሲተኩስ በተሳካ ሁኔታ እጇን ያገኛታል። ማይልም በዘፈቀደ ሲተኩስ ቀለሃው ጋዝ ያገኝና ጋዙ በሙሉ ጠቅላላ ፈንድቶ መቀጣጠል ይጀምራል። ኒክስም ከልጅነቷ ጋር ተያይዞ ያለ አንድ የመኪና ፍንዳታ በአይምሯ እየተመላለሰ እሳቱ በጣም ያስፈራታል። ማይልም መግደል እየቻለ በሁኔታዋ ምክንያት ትቷት ይሄዳል። በዚህ አጋጣሚም ለኖቫ ይደውልላታል። እንዲያብራራለትም እድሉን ትሰጠዋለች። እጆቹ ላይ ያሉ ሽጉጦችን እያሳያት እያለ በድንገት ኖቫ ትታገታለች። ሬክተር ነበር። ኒክስን ለመግደል የቀረው 5 ሰዓት ብቻ እንደሆነም ይነግረዋል። ማይልም ስልኩን አውጥቶ ለፖሊስ ይደውልና ኒክስ በሱ ዙሪያ እንዳለችና ከቻሉ በ10 ደቂቃ ውስጥ እንዲደርሱም ይነግራቸዋል። ማይልም እየሄደ እያለ ብዙ ወንበዴዎች ጋር ይደርሳል። እጁ ላይ ያለውን ሽጉጥ ሲያዩም ሁሉም የተቀባበለ ሽጉጣቸውን እሱ ላይ ይደቅኑበታል። ግን በድንገት ኒክስ ትደርስና ያለውን ሽጉጥ በሙሉ እነሱ ላይ ታዘንበዋለች። ማይልም ለማምለጥ እየሮጠ እያለ ከወንበዴዎቹ አንዱ ሲከተለው ለመጀመሪያ ጊዜ ተኩሶ ሰው ይገድላል። ሁለቱ ፖሊሶችም ማይል መጀመሪያ ወደ ሆስፒታል ሊወስዱት ወስነዋል። እነሱ አሁንም ኒክስን ለመያዝ ማይልን እንደሚያስፈልጋቸው አውቀዋል። መርማሪ ዲግሬፍ ከ16 ዓመት በፊት ሬክተር ይዞት እንደነበርና በዋስ እንደተለቀቀም ተከታትሎት ሙሉ መኪናው እንዳፈነዳበት የእሱ ሚስትና ልጁ መኪናው ውስጥ ተቃጥሎ ይሞታሉ። እንደምንም ግን ልጁ ኒክስን እንዳተረፋት ይነግረዋል። ኖቫ ፖሊሶች እንደሚደርሱላትና እንደሚያዝ ለማስፈራራት እየሞከረች ነው። አንደኛው መርማሪ መኪናውን ሳያስቡት በድንገት ያቆመዋል። ለምን እንዳቆመም ሲጠይቀው የኒክስን አባት በሽጉጥ ይገለዋል። ማይልንም እየጎተተ አስወጥቶት ከሬክተር ጋር ያገናኘዋል። ሬክተርም አሁን ኒክስን ለመግደል የቀረው 30 ደቂቃ ብቻ እንደሆነም ይነግረዋል። ጊዜውንም ካልተጠቀመ ኖቫና ሃርሊ ላይ እርምጃ እንደሚወስድም ነግሮት ይሄዳል። የኒክስን አባት የደረቱን መከላከያም እያየ ማሰብ ይጀምራል። ወደ ኢንተርኔት ካፌ የሚገባና የኖቫን አድራሻ በስልኳ ተጠቅማ እንድታገኝ አንዲት ሴትን ይጠይቃታል። እሷም ስልኳን ጠልፋ ታገኘዋለች። ሴቷም ማይልን እንደምታውቀው ደስ እያላት ትነግረዋለች። አሁን በጣም ታዋቂ ሆኗል። በኢንተርኔትም በጣም ብዙ ተመልካች አፍርቷል። ነገር ግን ሁለት ሰዎች ከስኪዝም ይመጡና አንድ ሰው ገለው ይሄዳሉ። እሱም ሃድሊ ነበር። አንድ የመጨረሻ እቅድም ያስባል። የስልኩን GPS ም ይከፍታል። ኒክስም ትመጣና በተደጋጋሚ ሽጉጡን ደረቱ ላይ ትመታውና ትሄዳለች። አሁን ተመልካቾቹ የተደበላለቀ ስሜት ተሰምቷቸዋል። አብዛኞቹም ተከፍተዋል። ኖቫም ደንግጣ ማልቀስ ጀመረች። ሬክተርም የሱን ሰዎች ልኮ አስክሬኑን እንዲያጸዱት ሰራተኞቹን ያዛቸዋል። እነሱም መኪና ውስጥ አስገብተውት ሊጥሉት ሲሉ ከየት መጣ ሳይባል ሁለቱንም ይጨርሳቸዋል። ወደ ኒክስም መሄድና እቅዳቸው እንደዚህ እንዳልነበር ተናዶ እየነገራት ይከራከራሉ። ፊልሙ ወደ ኋላ ሲመልሰን የኒክስ ቤተሰቦች ምን እንደሆኑ፣ በማን እንደተቃጠሉ፣ አባቷ ማን እንደሆነ በሙሉ ይነግራታል። እሷም ከእስር ቤት ከወጣች በኋላ ወደዚህ game እንዴት አቅደው እንዳስገቧትም አሁን አባቷ በሬክተር ምክንያት እንደሞተም ይነግራታል። አሁን ኒክስ መበቀል እንደምትፈልግ ሙሉ ለሙሉ አውቋል። የሰማችውን ነገር በሙሉ ማመን አቅቷታል። ኒክስ የአባቷን የሽጉጥ መከላከያ ከልብሱ ስር ታለብሰዋለች። አሁን ቢመታም አይጎዳም ማለት ነው። ወደ አሁኑ ሲመልሰን አሁን አንድ ቡድን ሆነዋል። ወደ ሬክተርም እየሄዱ ነው። በሙሉ ተመልካቾቹም በእጥፍ ኦንላይን ተመልሰው ገብተዋል።
ሬክተርም የእሱን ምርጥ ኤፍልና ዴንን ይልካቸዋል። እነ ማይል ያለ ሀሳብ ጥይቱን ማዝነብ ይጀምራሉ። አንዱ የሬክተር አባል ፋይሎቹን ለማጥፋት ሲሞክር ይደርሱበትና በቀላሉ ተኩሰው ይገሉታል። ማይል ኮምፒውተሩን ሲያየው አላማቸው የስኪዝም game ዓለም አቀፍ እንዲሆን ማድረግና መፈለግ ነው። ማይል ወደ ሚሊዮን በሚያሰራጨው ካሜራ ላይ ዙሮ ሁሉም ራስ ወዳድ እንደሆኑና ከካሜራ ጀርባ ያሉ ፈሪ ሰዎች እንደሆኑም ይነግራቸዋል። ግን ተመልካቾቹ በሙሉ ግድ ሳይሰጣቸው ይስቁበታል። ግላንጃሚንም ሳይቀር በሬዲዮ እየተከታተለ ነበር። ዴን ትመጣና እየተኮሰች ትከተላቸዋለች። ማይልን መታው ትጥለዋለች። ወንዱም ሲከተላቸው ኒክስ ቢላ ትወረውርበታለች። እሱ ግን ደግሞ ሲወረውርባት የምትወዳቸውን ሁለቱን ጣቶቿን ይቆርጥባታል። ዴን የማይል እጆች ላይ ትወጣበታለች፣ ግን በትግል ተኩሶ ይገላታል። ኒክስም ሳታስበው እጽ ትመለከታለች። በአፍንጫዋ እንደሳበችውም ያላት የሌላትን የሚገርም ብቃትና ኃይል ታገኛለች። እሱንም ቅጥቅጥ አድርጋ ትገለዋለች። በዚህ ቅጽበት ሬክተር ኖቫን በሄሊኮፕተር ይዞ ሊያመልጥ ይሯሯጣል። ኖቫን ፓርከር አግኝታ ጣሪያው ላይ ብላ ጽፋለች።
ሁለቱም ቡድኖች ያለ ሀሳብና ያለ ፍርሃት እየተተኳኮሱ እያለ ኒክስ እንደማትጨርሳቸው ስታይ ራሷን መስዋዕት መሆን እንደምትፈልግና ሬክተርን አሳዶ እንዲገለው ለማይል ትነግረዋለች። ቦምብም ትታጠቅና እየሮጠች ራሷን መስዋዕት ታደርጋለች።
ማይልም ኖቫ የጻፈችውን አይቶ ጣራው ላይ ተከትሏቸው ይሄዳል። ኦንላይንም የሚያየው የህዝብ ቁጥር እየጨመረ ነው። አሁን ሶስቱ ፊት ለፊትም ተገናኝተዋል። ሬክተርም ማይልን ሁለት ጊዜ ተኩሶ ይመታዋል። ማይልም እንደምንም እየተንገዳገደ ወደ እሱ መቅረቡን ይቀጥላል። ኖቫ ሬክተርን ሳያስበው ትመታዋለች። ማይልም ይቀበላትና እየመታ የህንፃው ጫፍ ላይ ያንጠለጥለዋል። ከኪሱም የኒክስን ጣት ያወጣና አፉ ውስጥ ያጎርሰዋል። እጁንም መትቶ ይጥለዋል። በቀጣዩ ትዕይንት ላይም ማይል መጥፎ ሰዎችን አሳዶ ለመግደል ቆርጦ ሲነሳ እናየዋለን።